ከማንም በላይ ራስህን ትወደዋለህ? ስለ ቁንጅና እና ማራኪነትህ እንዲሁም ከማንም በላይ አስተዋይ ስለመሆንህ ቅንጣት ያህል ጥርጣሬ የለህም? መስታወት ጋር ስትቆም በአድናቆት የምትመለከተው ብቸኛው ሰው ራስህንና ራስህን ብቻ ከሆነ በጣም በሚያሳዝን ሁኔታ በእንግሊዝኛው አጠራር narcissism ወይም ጤነኛ ያልሆነ ራስን የማምለክ ችግር ውስጥ ገብተሃል። ዓለማችን ስላልተለመደ የአእምሮ መረበሽ ሁኔታ ሲያብራራ በጥንታዊቷ ግሪክ አፈታሪክ መሰረት narcissist ወይም ጤነኛ ያልሆነ ራስን የማምለክ ችግር ስያሜና እውቅና የተሰጠው ሲሆን ይህን አይነት ባህሪ ወይም የተጋነነ ራስን መውደድ ግን ታሪክ እንደሚያስተምረን በርከት ላሉ ችግሮች ያጋልጣል። ታዲያ ወደዚህ አይነት ባህሪ ውስጥ ሊያስገቡ የሚችሉ ምክንያቶችና ሁኔታዎች በርካታ ናቸው። ምክንያቶቹን ከመመልከታችን በፊት ግን ከዚሁ አይነት ባህሪያት ጋር በተያያዘ የሚነገሩ አፈታሪኮችን እነሆኝ ብያለሁ። ሁለት የተረት ዓለም ፍጥረታት ወንድ ልጅ ወለዱ። ታዲያ ግን የተወለደው ልጅ እጅግ ቆንጅዬና አማላይ ቢሆንም እድል ነጋሪው ጠንቋይ ግን ልጁ በስህተት በመስታወት ራሱን ያየ ቀን ፍጻሜው እንደሚሆን ይነግራቸዋል። ስለዚህ በሕይወት እንዲቆይ በታሪክ ራሱን ለማየት የሚያስችሉ ነገሮችን ከቤቱና ከአካባቢው አራቁ። እያደገም ሲመጣ በአካባቢው ያሉ ሰዎች በቁንጅናው የሚደመሙበት እንዲሁም የከተማው ቆነጃጅቶች በፍቅሩ የሚወድቁለት አማላይ ቢሆንም እርሱ ግን ይሄ ሁሉ ግድ የማይሰጠው ለራሱ ፍላጎትና ደስታ ብቻ የሚኖር ሰው በመሆኑ የሚያሳልፈው ራሱን በሚያስደስተው ሁኔታዎች ውስጥ ብቻ ሆነ። በጫካ ውስጥ መራመድ፣ ፍራፍሬ መብላትና የአዕዋፋትን ዝማሬ መስማት ያስደስተው ነበር። ታዲያ ከዕለታት በአንድ ቀን ስሟ ኤኮ ወይም ገደል ማሚቶ የተባለች ልጃገረድ በዛፎችና በአበቦች መሃል ሲራመድ አይታው በዛው ቅጽበት በፍቅሩ ትያዛለች። ከዛም በኋላ ስለ ፍቅሯ ብትነግረውም እርሱ ግን እንደተለመደው ሁሉ አልተቀበላትም። ይህን ጊዜ ኤኮ ልቧ ይሰበርና ሮጣ በመሄድ ጥቅጥቅ ያለ ጫካ ውስጥ ትቀመጣለች። ሀዘኗ ጥልቅ ከመሆኑ የተነሳ ምግብ መብላት ሆነ ምንም አይነት ፈሳሽ መውሰድ ባለመቻሏ ሕይወቷ አለፈ። ከህልፈቷ በኋላም በዛፎችና በዱር ውስጥ የቀረ ብቸኛ ነገሯ የሚያስተጋባ ድምጿ ብቻ ነበር። ይህንን ድምጿን ነመሲስ ወይም ተገቢ ቅጣት የተባለች ሴት ትሰማውና በዛ ራስ ወዳድ ሰው ምክንያት ፍቅሯን ስላልተቀበለው የኢኮ ሕይወት በማለፉ ቁጣዋ ነደደ። በመሆኑም ለዚህ ተግባሩ ልትቀጣው በማሰብ ከራሱ ጋር በፍቅር እንዲወድቅ ታደርገዋለች። ታዲያ ይህ ራስ ወዳዱ ሰው ከዕለታት በአንዱ ቀን በኩሬ አጠገብ እየተራመደ በድንገት የራሱን ጥላ ከውሃው ላይ ይመለከታል። ታዲያ ከዛች ቅጽበት ጀምሮ ከራሱ ጋር በፍቅር በመጠመዱ ሕይወቱ እስኪያልፍ ድረስ ለሳምንታት ከኩሬው ላይ ምግብና ውሃ እንኳን ትዝ እስካይለው ድረስ አይኑን ማንሳት አልቻለም ነበር። ገና ሲፈጠር በጭራሽ ራሱን ማየት እንደሌለበትና ካየ እንደሚሞት የተነገረው ሰው ከራሱ ጋር በፍቅር በመጠመዱና ራሱ ላይ ሲያፈጥ በመዋሉ ከሳምንታት በኋላ ሕይወቱን አጣ። ከእርሱ ህልፈት በኋላም እዛው ኩሬ አጠገብ የምታምር አበባ አደገች። ታዲያ ያቺን አበባ ከራስ ወዳዱ ሰው ስም በማስከተል ፓትሲ ብለው ሰየሟት። በሌላ ታሪክ ደግሞ ሄራ የተባለ የጣዖታት አምላክ ኤኮ የተባለችውን ውብ ልጃገረድ ዙስ ከተባለ ሌላ የጣዖታት አምላክ ጋር በተያያዘ ያልተገባ ባህሪ አሳይታ ስለነበር ቀጥቷት ነበር። እነዚህ ሁሉ ገጸ ባህሪያት የሚመዘዙት ከግሪክ አፈታሪኮች በመሆኑ ከዚህ ቀደም ሰምታችሁ የምታውቁ ከሆነ ለእናንተ አዲስ አይሆኑም ብዬ ገምታለሁ። ታዲያ ይህችን ውብ ልጃገረድ ሲቀጣ ያደረገው ነገር ድምጿ የተስተካከለ እንዳይሆን ማድረግ ነበር። ብቸኛው ማውራት የምትችለው ነገር ሌላው አካል ያለውን መድገም ብቻ ነበር። ለምሳሌ ሰላም የወፎችን ዝማሬ ወደድሽው ብትሏት ልትመልስላችሁ የምትችለው ሰላም የወፎችን ዝማሬ ወደድሽው መልሳ ማለት ብቻ ነበር። ምን ያህል እንደሚያናድ መገመት አይከብድም። ስለዚህ እስክትሞት ድረስ ራሷን ደብቃ በጨለማ ውስጥ ለመኖር ወሰነች። ታዲያ በዚህ መሃል ነበር ራስ ወዳዱ ሰው በጫካ ውስጥ ሲያልፍ የተመለከተችው። እናም ያን ጊዜ እንደገና አዲስ ሕይወት ታያት፣ በፍቅሩም ተያዘች። ታዲያ ግን ፍቅሯን መግለጽ አትችልምና ጫካውን እርዳታ ጠየቀች። ልጃገረዷ ምንም ያህል መናገር ባትችልም እንስሳትንና ዛፎችን ማዘዝና መቆጣጠር የምትችልበት ተአምራዊ ኃይል ነበራትና አእዋፋትና ዛፎች በተወሰነ ስሜቷን እንዲጋሯት በማድረግ ስሜቷን ለራስ ወዳዱ ሰው ለመግለጽ ሞከረች። እርሱም ከእርሱ ፍቅር እንደያዛት ቢረዳም ግን ባለመቀበል ገፋት። ቀደም ብሎ የነበረው ታሪክ እንደሚነግረን ፍቅሯን ስላልተቀበላት ሀዘን ውስጥ በመውደቋ ለሞት ከመብቃቷ በፊት ነምሲስን ፍትህን እንድታሰፍንና ይህንን ሰው እንድትቀጣ ትጠይቃታለች። በዚህም መሰረት ነበር በራሱ ፍቅር ተጠምዶ ራሱን ሲመለከት ኩሬው የነበረው ውሃ እንኳን እስካይታየው ድረስ ራሱን በመመልከት ህይወቱን ያጣው። አፈ ታሪኩ እንደሚነግረን ከሞተ በኋላ ራሱ በመሬት ውስጥ ሲኖር ራሱን ብቻ እንደሚመለከት ያትታል። በሰዓቱ ራስ ወዳዱ ሰው ራሱን ብቻ ባያደንቅና ከራሱ ጋር ብቻ ፍቅር ባይዘው አብራው እንድትሆን ለውቧ ልጃገረድ እድሉን ቢሰጣትም ህይወቱን ባላጣ ነበር ይለናል። ተመልከት እንግዲህ ምን ያህል በራስ ፍቅር መጠመድ ጉዳት እንደሚያስከትል። በሌላ በኩል ደግሞ ቀድሞ በተነሳው አፈ ታሪክ ላይ የራሱን ምልከታና ፍርድ የሚያስቀምጠው ታዋቂው የግሪክ ተጓዡና geographer የነበረው ሰው ካሳተማቸው መጽሐፍቶቹ በአንዱ ላይ ስለ ራስ ወዳዱ ሰው እንዲህ ጽፎ ነበር። ራስ ወዳዱ ሰው ሁለት እጅግ በጣም ቆንጆ መንትያ እህቶች ነበሩት። ታዲያ ከዕለታት በአንዱ ቀን አንደኛዋን እህቱን በሞት ያጣታል። ከዚህ የተነሳ ልቡ እጅግ ተሰበረ። ከዚህ በኋላም አብዝቶ ራሱን ይመለከት ነበር። ምክንያቱም የሚወዳትና በሞት ያጣትን እህቱን በራሱ መልክ ውስጥ ያይ ስለነበር ነው ይለናል ደራሲው። በእርግጥ ከራሳቸው ጋር በፍቅር የሚወድቁ ሰዎች የተለያየ ምክንያትና ሰበብ ሊኖራቸው ይችላል። ቢሆንም ግን አብዛኛውን ጊዜ ምክንያታቸው ለራሳቸው የሚሰጡት የተጋነነ ቦታና ከፍ ያለ ምልከታ ሲሆን ሁልጊዜም ራሳቸውን ከሰው ሁሉ የተለዩ፣ እጅግ ውብ፣ አዋቂ እንደሆኑና የተለየ ማንነት እንዳላቸው ስለሚሰማቸው ነው። አንተስ ባገኘኸው አጋጣሚ ራስን ስትመለከትና ስለ ራስህ ስታስብ የሚሰማ ይሄ ነው። ስለዚህ የዚህ አይነት ስነልቦናዊ ችግር ተጠቂ ነህ ማለት ነው። ይህን ስልህ ግን ስለ ራስህ ከፍ ያለ አመለካከትና ቦታ አይኑርህ፣ ጥሩም ስሜት አይሰማ ሳይሆን የተጋነነ አይሁን ነው። ራሳቸው በፈጠሩት የከፍታ ዓለም ውስጥ የሚዋኙ ሰዎች ከሌሎች ሰዎች ጋር መግባባት ይከብዳቸዋል። እንዲህ ያሉ ሰዎች በሚመሰርቱት ማንኛውም አይነት ግንኙነት ትኩረታቸው ራሳቸው ላይ ስለሆነ አብሯቸው ያለው ሰው ስሜት የማይገባቸው እንዲሁም ሌሎችንም የማያደምጡ ይሆናሉ። ፊልሞችን ተመልክታችሁ አሳዛኝ በሆኑ ሁኔታዎች ውስጥ ብታለቅሱ ምን እየሆኑ ነው ብለው ይመለከቷችኋል። ከፓራሹት ላይ መዝለል አምሯችሁ ብትነግሯቸው ምንም ቦታ ሳይሰጧችሁ ዝለሉ ብለው የሚመክሯችሁ ናቸው። ከዚህም ባሻገር እነዚህ ሰዎች በራስ መተማመን ያላቸውና ራሳቸውን የሚወዱ በመሆናቸው ሌሎች ሰዎች ለመቅረብ የሚመርጧቸው ሰዎች ናቸው። ብዙውን ጊዜ ተጫዋችና ሌሎችንም ሰዎች የሚያስቁም ናቸው። ቢሆንም ግን ሌሎች ሰዎች እነርሱ ያላቸው ውበት፣ እነርሱ ያላቸው እውቀትና መሰል ነገሮች በተመሳሳይ ሊኖራቸው እንደሚችል አያስቡም። ስለዚህ ሌሎች ሰዎችን አሳንሰው ይመለከታሉ። ምንም ያህል ደስተኛ ቢያደርጓችሁም ሀዘናችሁንም ይሁን ደስታችሁን መካፈል የማይችሉ ሰዎች ናቸው። ሊደረጉ የሚገባቸው መልካም ነገሮችም ሁሉ ለእነርሱ መደረግ እንዳለበት የሚሰማቸው ራስ ወዳዶችም ጭምር ናቸው። መሰል ባህሪያት ካሉብህ ለማስተካከል መሞከር ይኖርብሃል። ታዲያ ግን ይህንን አይነት ባህሪና ስብዕና በአንድ ጀንበር ማንም አይገነባውም። በልጅነትህ ለሰራኸው ስራ ሁሉ ወላጆችህ አድናቆት ሲሰጡ፣ በትምህርትህም ጥሩ ውጤት ስታመጣ በጣም አሪፍ ስትባልና ምን ያህል እንደምታምር ሲነግሩ ታድግና የአይነት አድናቆት ሲለይህ አንተ ራስህን ከፍ ያለ ቦታ ላይ ለማስቀመጥና ራስህን ለማድነቅ ለሰራሃቸው ስራዎችም ሁሉ እውቅና ለመስጠት በመሞከር ውስጥ ትገነባዋለህ። ይህም ብቻ ላይሆን ይችላል፣ ምክንያቱም በርካታ እውነቶች ሊሆኑ ይችላሉ ወደዚህ ስሜትና አስተሳሰብ ያደረሱት። ታዲያ ግን ከዚህ አይነቱ የአስተሳሰብ ችግር መውጣት ወይም መሻሻል የሚቻል ሲሆን ብዙ ጊዜ እነዚህ ሰዎች ያሉበት ሁኔታ መጥፎ እንደሆነ ስለማያስቡ ወይም ስለማይቀበሉት ከዚህ ሁኔታ ለመውጣት የሚወስደውን እርምጃ ሊጠቀሙት እንዳይችሉ ሊያደርጋቸው ይችላል። እናም ይህ ችግር የሳይኮሎጂ therapy ሕክምና ያለው ሲሆን እንደሚታወቀው አንድን ችግር ለመፍታት ችግሩን ማወቅና መቀበል ራሱ የችግሩን ግማሽ percent እንደ መፍታት ይቆጠራልና አምኖ መቀበል አስፈላጊ ነው። ስለዚህ ወንዶችዬ፣ ቀደም ብሎ በነገርኳችሁ አይነት ሁኔታዎች ውስጥ ራሳችሁን ካገኛችሁ ለመፍትሄው አልረፈደምና ወደ psychologist መሄድን እመክራለሁ። ውድ የቃለና ቤተሰቦች፣ አንዳንዴ እንደ ቀላል የምንቆጥራቸው የስብዕና ችግሮች ምን ያህል ራሳችንንና ሌሎች ሰዎችን ሊጎዱ እንደሚችሉ በማሰብ ያዘጋጀንላችሁ ቪዲዮ ከተመቻችሁ like በማድረግ ስሜታችሁን አሳውቁን። በ comment ም ሀሳብ አስተያየታችሁን መግለጽ ይቻላል። በሌላ ቪዲዮ እስከምንገናኝ ቸር ያገናኘን።